የታላቁ ህዳሴ ግድብ በህዝብ ተሳትፎና በራስ ጥረት ግንባታው እዚህ ደርሶ ዛሬ ወደሚታይ ፍሬ ሊሸጋገር ተቃርቧል። የውሃ ሙሌቱን ለማከናወን የሳምንታት ዕድሜ በሚቀሩበት በዚህ ወቅት ባለ አቅም ይህንን ሀገራዊ ፕሮጀክት መደገፍ ይበልጥ የታሪክ አሻራን የማኖር ክብርን ይሰጣል። በዚህ የሰንደቅ ዓላማ ፕሮጀክት የገቢ ማስገኛ ሲከናወኑ ከነበሩ ተግባራት መካከል የ8100 የአጭር የጽሁፍ መልእክት እጣ ተጠቃሽ ነው። በዘንድሮ የካቲት ወር በኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በይፋ የተጀመረው ይህ መርሃ ግብር ዛሬ በብሔራዊ ሎተሪ አዳራሽ እጣው በይፋ ወጥቷል።
ህዝባዊ ተሳትፎ የመጀመሪያው ሳምንት 200 ሺህ ነበር። አሁን ወደ 950 ሺህ subscriber ድጋፍ የተደረገበት፣ በእስካሁኑም በተደረገው ድጋፍም ወደ 20 ሚሊዮን ብር ገቢ የተገኘበት ነው። ይህ ከእቅዱ 20 ሚሊዮን ነው አጠቃላይ ያቀድነው፣ ግን ገና በሶስተኛ ወር 20 ሚሊዮን ብር ማግኘት ገቢ ማሰባሰብ ችለናል። ይህ ገቢ ማግኘት የቻልነው ዋናው ህዝባችን በተለይ ለታላቁ ህዳሴ ግድብ መጠናቀቅ እውን መሆን እያደረገ ያለው አስተዋጽኦ አንዱ መገለጫ ነው።
የታላቁ ህዳሴ ግድብ ግንባታ ባለፈባቸው በእያንዳንዱ ሂደት የኢትዮጵያ ሕዝብ የራሱን ጥሪት በማካፈል እዚህ አድርሶታል። በመሀል ላይ በፕሮጀክቱ ላይ በተፈጠሩ የአሰራር መጓደሎች ግን ይህ ህዝባዊ ንቅናቄ መደብዘዙ ሲነገር ቆይቷል። አቶ ሰለሞን እንደሚያነሱት በአሁኑ ወቅት ይህ የህዝብ ተሳትፎ ዳግም እየተመለሰ እምነቱም እየታደሰ መጥቷል ይላሉ።
በ2011 አካባቢ ከዚህ ከሜቴክ እና ከፕሮጀክት አስተዳደር አንጻር ከተፈጠረው ችግር አንጻር ህዝባዊ ተሳትፎ ተቀዛቅዞ ነበረ። ያንን ህዝባዊ ተሳትፎ ወደ ለመመለስ ጽህፈት ቤቱ በአጠቃላይ ያደረገው ምንድነው? ለህብረተሰቡ ትክክለኛና እውነተኛ መረጃ የመስጠት በተለይ ጉዳዩ ከሚመለከታቸው ሲያከናውን ነበረ። በተጨማሪ ደግሞ ብሔራዊ መግባባት የሚያጠናክሩ ፕሮጀክቶችን እና ሰፋፊ መድረኮችን በማዘጋጀት ነበር የተጠመደው። አሁን ህዝባዊ ተሳትፎው እየተመለሰ ነው ያለው። ከበፊቱ የተሻለ ሁኔታ ነው ያለው።
ዛሬ በብሔራዊ ሎተሪ የወጣው የህዳሴ ግድብ እጣ የ2.2 ሚሊዮን ብር የሚያወጣ የሃይሉክስ ፒክአፕ መኪና ሲሆን እድለኛውም ከወደ ደቡብ ዳውሮ ከተማ አቶ አብርሃም ሲሆን በስልክ ባደረግነው ቆይታ ስሜቱን እንዲህ አጋርቶናል።
አይችሉም። በጣም በጣም ደስታ አለን። እኔ በቃ ከዚህ በኋላም የራሱ ጉልበት ቢሆንም ገንዘብ ቢሆንም የአባ ግድቡ እስከሚያልቅ ድረስ እኔን መረዳትን ኋላ አይልም። በቃ ተስፋ አለ። እኔ ለቀጣዩም ራሱ የሚያስፈልግ ነገር ከኔ የሚጠይቅ ነገር ሁሉን ኋላ ሳይል ለመስጠት እኔ ተስፋ አለ ውስጥ።
ይህ የ8100 የታላቁ ህዳሴ ግድብ የገቢ ማሰባሰቢያ ስኬታማ እንዲሆን ድጋፍ ያደረጉ ተቋማትም ተመስግነዋል።
ኢትዮ ቴሌኮም፣ ፋና ብሮድካስቲንግ እና ብሔራዊ ሎተሪ አስተዳደር አስተዋጽኦ አድርጓል። ከዚህ በተጨማሪ ደግሞ ያለምንም ክፍያ በበጎ ፈቃደኝነት የኪነ ጥበብ ባለሙያዎች፣ የማስታወቂያ ድርጅቶች ሰፊ ድጋፍና አስተዋጽኦ እያደረጉ ነው። ይህንም አስተዋጽኦ በጽህፈት ቤቱ ስም ምስጋናችን እናቀርባለን።